አቤቱ ደግ ሰው አልቋልና አልቋልና፣ ከምድርም ፍቅር ጠፍቷልና ጠፍቷልና።
ጉድ ሳይሰማ መስከረም አይጠባም አሉ። ሀገራችን ውስጥ እየተካሄደ ያለው ምን ይሆን? ለነገሩ ከዚህም የባሰ ብዙ ብዙ ነገር እየሰማን የቆየ ነው። የሚያሳዝነው የነዚህ ጨቅላ ሕፃናት መሆኑ ነው። በያላችሁበት ሰላም እግዚአብሔር ከሁላችንም ጋር ይሁን። በያላችሁበት የዓለም ክፍል ሁሉ ሰላማችሁን እግዚአብሔር አምላክ ብዝት ያድርገው። እንግዲህ ሀገራችን ውስጥ ጉዳይ ተከስቷል። እንግዲህ ያው በየዓመቱ ጉድ ሳይሰማ መስከረም አይጠባም እያሉ አባት እናቶቻችን ሲተርቱ የነበሩት ነገር እንደዚሁ ነው። ተረትም ሆኖ አልቀረም። እንግዲህ ተፈጽሞ እያየ ነው። የኢትዮጵያ የምጥ ዘመን ማብቂያ ነው እንግዲህ ያለንበት ጊዜ። እንግዲህ ትንሣኤዋ ሲቃረብ ብዙ ብዙ አስጨናቂ ነገሮችን እንሰማለን። ከየአቅጣጫው ከተለያዩ ቦታዎች ብዙ አይነት ነገሮች ሊሰሙ ይችላሉ። ለዚህም ደግሞ ራሳችንን ዝግጁ ነው ማድረግ ያለብን። እግዚአብሔር አምላክ ይቅር እንዲለን፣ ነገሩን ሁሉ ቀለል እንዲያደርግልን በያለንበት ሆነን ልንጸልይ የሚገባበት ወቅት ነው ብለን እናስባለን። ውድ የቻናላችን ቤተሰቦች፣ እንግዲህ እግዚአብሔር አምላክ የፈቀደውን አድርጓል። ለሀዘንተኞችም መጽናናትን እንመኛለን። በጣም በጣም ነው የሚያሳዝነው። እንግዲህ እንደ ሰው ሰውኛ ስናስብ እኒህ ጨቅላ ሕፃናት ነገ ሀገር ይረከባሉ ብለን ተስፋ የምናደርግባቸው ሕፃናት ናቸው። ለቤተሰብ ሀዘኑ መራር ነው። እንደ ሀገርም እንደ ሕዝብም ስናየው በጣም ለነገ ሀገር ተረካቢ ትውልድ ይኖረናል ብለን ተስፋ በምናደርግበት ሰዓት ላይ እንዲያን ነገር መስማት በጣም አሳዛኝ ነው። በጣም አሰቃቂ ነው። አስከፊ ነው። ምንም ያህል የከፋ ነገር ቢኖርም ሕፃን ልጅ ላይ የሚጨክን አንጀት ግን በጣም ከባድ ነው። ማውራትም ቃላት አይኖርም እና ሁላችሁም እንግዲህ በያላችሁበት ይህንን ነገር ሁሉም ሰው በያለበት ሆኖ ይህንን ነገር ማውገዝ ነው ያለበት እንጂ ዝም ተብሎ የሚታለፉበት ሁኔታ አይደለም። እንደ ሀገራችንም ወቅታዊ ሁኔታ ስናይ ሀገራችን ያለችበት ሁኔታ በጣም አሳዛኝ ነው። እንግዲህ ወደ ላይ የምንጮህበት ሰዓት ሆኖ ሌላ አሳዛኝ ነገር ሲጨመርባት በሀዘን ላይ ሀዘንና በጣም ከባድ ነው። ለሚሰማውም ለሚያየውም በጣም ዘግናኝ ነው። እንዴት ልጅ ላይ፣ እንዴት ሕፃን ገና እምቦቀቅላ ሕፃን ላይ ምን አይነት አንጀት ነው የሚጨክነው? ምን አይነት ልብ ነው? እንዴት እንዲያን ነገር ለማድረግስ ለማሰብ ይከብዳል በጣም። እና የሆነው ነገር በጣም ከባድ ነው። ሰው ስሜታዊ ሆኗል። ብዙ ነገሮች ይደረግ ይላል። ውሳኔው ላይ አይደለም ነገሩ። እንዴት ከመነሻው እንዴት እንዲያን ነገር ማሰብ በራሱ ከባድ ነው። እንዴት ልጅ ላይ እንዴት በጣም ከባድ ነው። ቃላቶች ሁሉ ያጥራሉ ለእንዲህ አይነት ጉዳይ ማውራት። እና እንደ አንድ የሚዲያ ክፍል እኛ ይህንን ጉዳይ በጣም አውግዘነዋል። ትክክልም አይደለም። ግን በያለንበት እርስ በርስ ተጋግዘን ወደ ፈጣሪ መጮህ ያለብን። ሰው መፍትሄ፣ ፍትህ ምናምን መስጠት እየቀረ መጥቷል። እርስ በርስ ፈጣሪ ብቻ ነው መልስ ያለው። በፊትም እኛም የምንለው ጉዳይ ምንድን ሰውም እንዲያውቅ የምንፈልገው፣ ቻናላችንም ተከታዮች የሆናችሁ ሁላችሁ እንደ አንድ እንትን እንድታውቁልን የሚገባው የኛ ቻናል ዋናው ዓላማው ሰው ሁሉ እንደ ኢትዮጵያዊ እንዲኖር፣ ያ ኢትዮጵያዊ የሚባለው ማንነት ወደ ፈጣሪ የሚጸልይ፣ ስለ ሀገሩ፣ ስለ ሕዝቡ፣ ስለ ጎረቤቱ፣ ስለ ራሱ፣ ስለ ሀገሩ ተግቶ የሚጸልይ ሕዝብ ነው።
ስለዚህ ነው ሁሉም ሰው ወደ ፈጣሪ እንዲመለስ ነው ዓላማችን።
የረድኤት አምላክ ፍቅር ስጠን፣ ፍቅር ስጠን።
ከፈጣሪ ጋር እንዲሆን ነው ኑሮ። ሰው መጀመሪያ የተፈጠረበት ዋነኛው ዓላማው ለምስጋና ስለሆነ ያንን መስመር እንዳይተው፣ ከዛ መስመር እንዳይወጣ፣ የእግዚአብሔር መንገድ ቀናው ጎዳና ነው፣ ምቹ ነው፣ ምንም የሚጎረብጥ ነገር የለውም።
ለአሕዛቦ አታድርገው ክርስቲያን ነንና እንዋደድ እንዋደድ።
ያንን መንገድ እንዲከተል ከማሰብ ነው።
እባክህ አንውጣ ከመንገድ ከመንገድ፣
ሊቅነት በአስተሳሰብ፣ ሊቅነት በአመስጋኝነት፣ በስራ፣ በመልካም ስነ ምግባር መታነጽ ነው በሚል ነው።
እንደ ቸርነት አድነን አድነን።
የቻናላችንንም ስም ሊቁ ያልንበት ምክንያት ምንድን ነው?
በደላችንንም አትቁጠር አትቁጠር።
በመልካም አስተሳሰብ ነው ሊቅ መሆን የሚቻለው።
አቤቱ ደግ ሰው አልቋልና አልቋልና፣ ከምድር ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነት አድነን አድነን።
አባቶቻችን ሊቃውንት የተባሉት መልካም መልካም የሆኑ ነገሮችን ምስጋና ለፈጣሪ ማቅረብ በመቻላቸው የማመስገኛ መንገዳቸው ነው ሊቅ ያስባላቸው። ያገኙትን ከእግዚአብሔር የተሰጣቸውን ጸጋ በአግባቡ ተጠቅመው ማመስገን ስለቻሉ ነው ሊቅ የተባሉት። ስለዚህ እኛ ብዙ መልካም ስራ የምንሰራበት ጊዜ ተሰጥቶናል። መልካም ነገር የምናደርግበት ጤና ተሰጥቶናል።
በደላችንንም አትቁጠር።
ባለን ነገር አመስጋኝ መሆን ካልቻልን፣ ያለንን መልካም ጊዜ ለበጎ ነገር ካልተጠቀምንበት፣ ካባከን ነው ሊቅ የሚያስብለን ነገር የለም ማለት ነው።
የረድኤት አምላክ ፍቅር ስጠን፣ ፍቅር ስጠን። ለአሕዛቦ አታድርገው አታድርገን፣ ክርስቲያን ነንና እንዋደድ እንዋደድ።
ስለዚህ እኛ ቻናላችንን ስናስተዋውቃችሁ የከረምነው መልካም የሆነ አስተሳሰብ፣ አመስጋኝ የሆነ ህብረተሰብ እንዲኖር፣ ተተኪ ትውልድ እንዲፈራ፣ መልካም አስተሳሰብ ያለው ቅን ትውልድ እንዲመጣ ከማሰብ መልካም መልካም የሆኑ መርሃ ግብሮችን፣ አስተማሪ የሆኑ ጉዳዮችን ወደ እናንተ እያነሳን የምናቀርበው፣ አስተማሪ ታሪኮችን፣ ገና ወደፊትም ብዙ ከአባቶች አንደበት የምናቀርባቸው ብዙ መርሃ ግብሮች አሉ።
እባክህ አንውጣ ካንተ መንገድ ካንተ መንገድ፣ እንደ ቸርነት አድነን አድነን።
ያንንም ሁሉ አዘጋጅተን ወደ እናንተ ለማድረስ ያሰብነው የተሻለ ሰው፣ የተሻለ ትውልድ፣ የተሻለ ሀገር ተረካቢ ዜጋ ይኖራል በሚል እሳቤ ነው።
በደላችንንም አትቁጠር አትቁጠር። አቤቱ ደግ ሰው አልቋልና አልቋልና፣
ግን አሁን ላይ የተፈጠረ ያለው ነገር በጣም ያሳዝናል። ሁላችንም ልንቃወም ይገባል።
ምድር ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነት አድነን አድነን።
ለልጆቻችን ትኩረት ልናደርግ ይገባል። በመልካም ነገር በመልካም አስተሳሰብ ልንቀርጻቸው ይገባል። ልንጠነቀቅላቸው ይገባል። አጠገባችን ያለው ማን ነው? ምን እያደረገ ነው? በምን አይነት መንገድ ነው እየተጓዘ ያለው?
በደላችንንም አትቁጠር አትቁጠር።
ፈሪሃ እግዚአብሔር አለው ወይ? ቃሉም የሚለው እኮ የጥበብ መጀመሪያ እግዚአብሔርን መፍራት ነው ነው።
የረድኤት አምላክ ፍቅር ስጠን፣ ፍቅር ስጠን።
ስለዚህ እርስ በርስ ከመፈራራታችን በፊት ልንፈራ የሚገባው ፈጣሪን እንደሆነ ነው ቃሉም የሚነግረን።
ለአሕዛቦ አታድርገው አታድርገን፣ ክርስቲያን ነንና እንዋደድ እንዋደድ።
ስለዚህ እግዚአብሔርን የሚፈራ ሰው ይህንን አያደርግም። ፈሪሃ እግዚአብሔር ያለው ሰው እንግዲህ ፈጣሪ አለ ብሎ የሚያምን አንድ ሰው ይህን አይነት ነገር ለማድረግ አይነሳም።
እባክህ አንውጣ ካንተ መንገድ ካንተ
ስለዚህ ይህ ስራ የሰይጣን ስራ ነው። እግዚአብሔር ይገስጸው። በጸሎት ካልሆነ መጋፈጥ አንችልም።
እንደ ቸርነት አድነን አድነን።
ወደ ፈጣሪ በመጮህ እግዚአብሔር ሆይ አንተ ከኛ ጋር ሁን፣ እግዚአብሔር ሆይ እርዳን፣ ፈጣሪ ሆይ ከኛ ጋር ሁን፣ አንተ አግዘን፣ አንተ መልካሙ መንገድ ምራን፣
በደላችንንም አትቁጠር አትቁጠር።
ስለሰጠህን ነገር፣ ስላደረክልን ነገር ሁሉ፣ ስለምታደርግልንም ነገር ሁሉ እናመሰግናለን።
አቤቱ ደግ ሰው አልቋልና አልቋልና፣ ምድር ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነት አድነን አድነን።
ስለ ጤናችን እናመሰግናለን። ከምንም በላይ ሀብት እኮ ገንዘብ ምናምን መኪና፣ ቤት፣ ቅራቅንቦ ምናምን አይደለም፣ ጤንነት ነው። በቃ ማመስገን መቻል፣ አንደበት መከፈት መቻል። ስንቱ ነው አንደበቱ በዚህ ሰዓት ማውራት ያልቻለው፣ በአንደበቱ ማመስገን ያልቻለው? ስንቱ መስማት አቅቶታል፣ ስንቱ ማየት አቅቶታል፣ ስንቱ መራመድ አቅቶታል።
በደላችንንም አትቁጠር አትቁጠር።
በክፋትም ይሁን በተፈጥሮም ይሁን ስላለው ነገር ግን አመስጋኝ መሆን አለበት።
የረድኤት አምላክ ፍቅር ስጠን፣ ፍቅር ስጠን።
እስኪ ሁላችንም ባለን ነገር አመስጋኝ እንሁን። ስለሆኖም ሆኖም ስላለፈው ነገር ሁሉ፣ እጃችን ላይ ስላለውም ስለሌለውም፣ ፈልገን ስላጣነውም፣ ስለተሰጠንም ነገር፣ ስለ ሁሉም ነገር አመስጋኞች እንሁን።
ለአሕዛቦ አታድርገው አታድርገን፣ ክርስቲያን ነንና እንዋደድ እንዋደድ።
እስኪ እንቀየር። አዲሱን ዓመት በመልካም አስተሳሰብ እንቀበል። መልካም ነገር የምንሰማበት እንዲሆን በያለንበት እስኪ እንጸልይ።
እባክህ አንውጣ ካንተ
ጌታ ሆይ እንበል፣ ወደ ላይ እንጩህ። መፍትሄ ከላይ ነው።
መንገድ፣
መፍትሄ የምንጠይቀው እኛ ነው ከሚመስለው ከራሱ ሰው ነው።
እንደ ቸርነት አድነን አድነን።
ብዙ ስህተታችን ያ ላይ ነው። ለምን መፍትሄ ሁሌም ያለው ከላይ ነው፣ ከእግዚአብሔር ዘንድ። እግዚአብሔር አምላክ ሁሌም መፍትሄ ነው ለእኛ ለሁላችንም፣ በሕይወታችን መፍትሄ ይሆንልን።
በደላችንንም አትቁጠር አትቁጠር።
ተስፋ ልናደርግ የሚገባው ሰማያዊቷን ርስት መንግስተ ሰማያትን ነው።
አቤቱ ደግ ሰው አልቋልና አልቋልና፣
በዚህ ምድር ለእኛ የሚሆን ምንም ነገር የለም። በሰማይ ነው ቤታችን፣ ኑሯችን፣ ሁሉ ነገራችን።
ከምድር ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነት አድነን
ምድር ላይ ግን ሁሌ ረሃብ አለ፣ ሁሌ ጥማት አለ፣ ሁሌ ችግር አለ፣ ሁሌ ሐዘን አለ፣ ሁሌ ድካም አለ፣ ሁሌ ልፋት አለ፣ ሁሌ ስቃይ አለ፣ ሁሌ መገፋት አለ፣ ሁሌ መውደቅ አለ። ስለዚህ መፍትሄው ከፈጣሪ ዘንድ ነው። የልጆችን ቤተሰቦች እግዚአብሔር አምላክ ያጽናናችሁ፣ እግዚአብሔር አለው ይበላችሁ። እንግዲህ ነፍሳቸውን በአባቶቻችን በቅዱሳን አባቶቻችን ጎን ያሳርፍልን። የሕፃናቱን ነፍስ እግዚአብሔር ይቀበልልን። ቤተሰቦቻችሁንም ሁሉንም የአካባቢውንም ህብረተሰብ ኢትዮጵያንም እግዚአብሔር ያጽናናት፣ አለው ይበላት። በዚህ ጊዜ ስንት የሚያስጨንቅ ነገር እያለ ነገ ሀገር ተረካቢ ናቸው ብለን የምናስባቸውን ውድ ሕፃናትን ማጣት በጣም አስከፊ ነው። በጣም አሳዛኝ ነው። እጅግ ልብ ይሰብራል። በጣም ያሳዝናል። ይህን መስማት በዚህ ጊዜ በጣም በጣም ከባድ ነው። እግዚአብሔር አምላክ ሁሉንም ያጽናና፣ ለሁሉም መልካሙን የሆነውን ነገር በአእምሮ ያኑር፣ በልቦና ያስቀምጥ። እግዚአብሔር ቸር ነው፣ እንደኛ አይደለም። እግዚአብሔር እንደ ሰው አይደለም። እሱ ፈጣሪ ነው፣ ሁሉን ቻይ ነው። ሁሉንም ነገር ማስተካከል ይችላል። ስለዚህ ወደ እግዚአብሔር እንጩህ፣ እሱ መፍትሄ ይሁነን። ወደ ማንም አትጩሁ። ማንም ሰው መፍትሄ አይደለም። እግዚአብሔር ግን በሰው ተመስሎ መጥቶ መፍትሄ ይሰጣል፣ ይችልበታል፣ ያቅበታል፣ እሱ ያከናውንልናል። ስለዚህ እኛ ወደ ታች ወደ ሰው ሳይሆን መጮህ ያለብን ወደ ፈጣሪ ነው በሚል እንግዲህ ይህንን ማለት እንወዳለን። ሐዘንተኞችን እግዚአብሔር አምላክ ያበርታችሁ፣ አይዟችሁ፣ በርቱ። ሁሉም ነገር ከላይ ነው። እግዚአብሔር አምላክ መጽናናቱን ያድላችሁ። እንግዲህ ሐዘን ከተባለ ከእመቤታችን ከድንግል ማርያም በላይ ያዘነ በምድር ላይ የለም። የሐዘን ጥግን አይታለች። ፈጣሪ የሆነውን ልጇን በምድር ላይ ይዛ ተንከራታ፣ እንግዲህ ምድርን የፈጠረው አምላክን ይዛ በምድር ላይ ቦታ እስክታጣ ድረስ ተንገላታለች። እንግዲህ ከእሷ በላይ ያዘነ የለም። ስለዚህ የሐዘንን ጥግ፣ የሐዘንን የመጨረሻ ሐዘን የሚባለውን ነገር እመቤታችን አይታለች እና እሷ እንዳዘነች ሁሉ መፍትሄ ትሁናችሁ፣ እሷ ታጽናናችሁ፣ እሷን ያጽናና አምላክ ሁላችሁንም ኢትዮጵያንም በተለይ በተለይ የልጆችን የሕፃናትን ቤተሰብ እግዚአብሔር አምላክ ያጽናና። ድንግል አንድ ዝማሬ አብረን እንዘምራለን። በመጨረሻም ይህንን ዝማሬ እንግዲህ አብረን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን፣ አምነን በእምነት እንዘምራለን። ማርያም ሐዘነ ልቦና ታቀልል እያለን ማለት ነው። ማርያም ሐዘነ ልቦና ታቀልል፣ ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልቦናን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቦና ታቀልል፣ ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል።
እመብርሃን ድንግል ማርያም እንግዲህ ሁላችሁንም በያላችሁበት ታጽናናችሁ። ከፊት ለፊታችን የሚመጣውንም አዲሱንም ዓመት ከሀዘን በወጣ ልቡና፣ ከሀዘን በነጻ፣ ግን እንደዚህ ስንል ያለፈውን ሀዘናችንን የሚያስረሳንን እግዚአብሔርን ወደ ልባችን አስገብተን እግዚአብሔር በሁላችንም ዘንድ መልካም የሆነውን አስተሳሰብ አኑሮልን አዲሱን ዓመት በሰላም እንድንቀበል ያድርገን። እግዚአብሔር አምላክ ቸር ነውና በደግነቱ የሀገራችን ትንሣኤዋን በንጹህ ልቦና ሆነን እንድንቀበል የእርሱ ቸር ፈቃድ ይሁንልን። ለዛሬው አበቃን።
እንደ ቸርነት አድነን አድነን፣ በደላችንንም አትቁጠር አትቁጠር። አቤቱ ደግ ሰው አልቋልና አልቋልና፣ ከምድር ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነት አድነን አድነን፣ በደላችንንም አትቁጠር አትቁጠር። የረድኤት አምላክ ፍቅር ስጠን ፍቅር ስጠን፣ እንደ አሕዛቡ አታድርገን አታድርገን፣ ክርስቲያን ነንና እንዋደድ እንዋደድ። እባክህ አንውጣ ካንተ መንገድ ካንተ መንገድ።
በሌላ በኩል የትግራይ ኃይሎች የኢትዮጵያና የኤርትራ ጦር በአራት አቅጣጫ ጥቃት እንደከፈቱባቸው ተናገሩ። የትግራይ ኃይሎች የኤርትራና የኢትዮጵያ ጦር በሰሜን ምዕራብ ትግራይ በኩል አዲያቦ አካባቢ ዛሬ ነሐሴ 26 2014 ዓ.ም ማለዳ በአራት አቅጣጫ ጥቃት እንደከፈቱባቸው የህወሓት ቃል አቀባይ አቶ ጌታቸው ረዳ ጥምር ኃይሎቹ ከፈቱ ያሏቸውን የአራት አቅጣጫ ጥቃቶች በትዊተር ገጻቸው አስፍረዋል። ከፍቅያ ገብረ እስከ አደመይቲ፣ ከሰላሞ እስከ ሽራሮ፣ ከጎቦ ጽንዓት ወደ እርዲ ማቴዎስ አዲ አሰር ጥቃት እንደተከፈተባቸው እንዲሁም አዲ ጎሹ በከባድ መሳሪያ ጥቃት እንደተፈጸመበት ነው ብለዋል። ይህንን ክስ በተመለከተ ከኢትዮጵያም ሆነ ከኤርትራ በኩል የተባለ ነገር የሌለ ሲሆን ከገለልተኛ ወገን ለማጣራትም ባለው የግንኙነት መስመሮች መቋረጥ ምክንያት አዳጋች ነው። አቶ ጌታቸው በዚሁ የትዊተር መልእክታቸው ላይ ጨምረውም የትግራይ ኃይሎች ተከፈተባቸው የተባለውን ጥቃቶች እየተከላከሉ ነው ብለዋል። ትናንት ረቡዕ የኢትዮጵያ መንግስት ሀገሪቱ ከጎረቤት ሱዳን ጋር በምትዋሰንበት ምዕራባዊ ክፍል አካባቢን ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፋ ነው ሲል ከሶ ነበር። ረቡዕ 25 2014 ዓመተ ምህረት የመንግስት ኮሚኒኬሽን ባወጣው መግለጫ የትግራይ ኃይሎች አዳዲስ የጦርነት ግንባሮች በምዕራብ በኩል የከፈቱት በቆቦ በኩል የተከፈተው ጥቃት በእቅዳቸው መሰረት ስላልተሳካ ነው ብለዋል። ይህንንም አስመልክቶ አቶ ጌታቸው ረዳ በትዊተር ገጻቸው በሰጡት ምላሽ የትግራይ ኃይሎች በሰቆጣ፣ በአምዳይትና ደደቢትን ጨምሮ በተለያዩ ግንባሮች ጥቃት ከፍተዋል መባሉን ታሪክ እየተፈጠረ ነው ብለውታል። በተጨማሪም ከሰሞኑ አቶ ጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ጎረቤት ኤርትራ በ10 ሺዎች የሚቆጠሩ ወታደሮችን በመላክ ግጭቱን የበለጠ ዓለም አቀፋዊ የማድረግ ፍላጎት አለው ሲሉ ከሰዋል። በሽረ ከተማ የሰብአዊ እርዳታ ሰራተኛ ለሮይተርስ እንደተናገሩት ከአካባቢው የመጡ አሽከርካሪዎች ረቡዕ ዕለት ድንበር ተሻግረው የተኩስ ልውውጥ መደረጉን እንዲሁም በኤርትራ ድንበር አቅራቢያ በምትገኘው ሽራሮ ከተማ ሐሙስ ከ10:30 እስከ 30 ጠዋት ጀምሮ የከባድ መሳሪያ ድብደባ ተጀምሯል ብለዋል። ከጦር ግንባር ጋር ግንኙነት ያላቸውና በጎንደር በሽራሮ አካባቢ የትግራይ ኃይሎች ላይ ያነጣጠረ የከባድ መሳሪያ ጥቃት እያደረሱባቸው እንደሆነ አረጋግጠዋል። የኢትዮጵያ ጦር ከትግራይ ኃይሎች ጋር በትናንትናው ዕለት ጦርነት ውስጥ መግባታቸውን የገለጹት ሚሊሻው ከመንግስት በኩል የቆሰሉ ወታደሮች በሁመራ በሕክምና ላይ እንደሚገኙ ተናግረዋል። ሆስፒታሉ ሲቪል ታማሚዎችን እንዲያስወጣም ትዕዛዝ ተላልፎለታል ሲሉም ለሮይተርስ ተናግረዋል። በተያያዘ ዜና ያገረሸው ጦርነት ከፍተኛ ስጋት እንዳጫረባት አሜሪካ ገልጻለች። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን የኢትዮጵያ መንግስት እና ህወሓት ወታደራዊ እንቅስቃሴዎችን በአስቸኳይ እንዲያቆሙ ዛሬ ነሐሴ 26 2014 ዓ.ም ባወጡት በትዊተር መልእክታቸው ጠይቀዋል። ተፋላሚ ወገኖቹ ግጭቱን በዘላቂነት ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉም ጠይቀዋል። የውጭ ጉዳይ ኃላፊው ጦርነቱ እንደገና መቀስቀሱና አደጋ ላይ የሚጥለው የሰው ሕይወት በእጅጉ ያሳስበናልም ብለዋል። 9 ቀናትን ባስቆጠረው ባገረሸው ጦርነት የሰሜን ወሎ ከተማዋ ቆቦ በትግራይ ኃይሎች ቁጥጥር ስር የምትገኝ ሲሆን በሌሎች ግንባሮችም ጦርነቶች ተፋፍመዋል። መከላከያ የህዝብ ፍጅትን ለማስወገድ ከተማውን እንደለቀቀ የገለጸ ሲሆን የትግራይ ኃይሎች ደግሞ በጸረ ማጥቃት ዘመቻ ተቆጣጥረናል ብለዋል። ለ5 ወራት ጋብ ብሎ የነበረው የእርስ በርስ ጦርነት ነሐሴ 18 2014 ዓ.ም እንደገና የተቀሰቀሰ ሲሆን ወደ ከፋ ደም አፋሳሽ ግጭት እንዳይገባ ስጋት ፈጥሯል። ግጭቱን በመጀመር አንደኛው ወገን ሌላኛውን እየከሰሰ ሲሆን ዓለም አቀፍ ተቋማትና መንግስታት የፌዴራል መንግስቱና የትግራይ ኃይሎች ግጭቱን አቁመው ለድርድር እንዲቀመጡ ጥሪ እያቀረቡ ነው። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት የአስር ሺዎችን ሕይወት በመቅጠፍ በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አሳድሯል። በሁለቱም ወገኖች በኩል የሰብአዊ ተኩስ አቁም አዋጅ ስምምነት ላይ ከተደረሰ በኋላ ጦርነቱ ጋብ ቢልም በትግራይ ያለው የምግብና ነዳጅ እጥረት እንዲሁም ስልክ፣ ውሃ፣ መብራት፣ ባንክ የመሳሰሉት መሰረተ ልማቶች ተቋርጠው መቀጠላቸው ህዝቡን ለፈተና እንደዳረጉት ነዋሪዎችና የረድኤት ድርጅቶች ይገልጻሉ። 2 ዓመት ሊሞላው የተቃረበው የእርስ በርስ ጦርነት በድርድር ለመቋጨት የአፍሪካ ህብረት፣ አሜሪካ፣ የአውሮፓ እና የተለያዩ ሀገራትና ዓለም አቀፍ ተቋማት ጥረት እያደረጉ የነበረ መሆኑ የሚታወስ ነው። ሁለቱም ወገኖች ለድርድር ዝግጁ መሆናቸውና ተደራዳሪ ኮሚቴ ማዋቀራቸውን ቢገልጹም በአሁኑ ወቅት የእርስ በርስ ጦርነቱ ማገርሸቱ የተባለውን የሰላም ሂደት አደጋ ላይ ጥሎታል። መረጃውን ያደረሰን BBC News Amharic ነው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ለዛሬው ወደ እናንተ ያደረስነው መረጃ ይህን ይመስል ነበር። ቸር እንሰንብት።
ክርስቲያን ነንና እንዋደድ እንዋደድ፣ እባክህ አንውጣ ካንተ መንገድ ካንተ መንገድ።